Nagadii xaafii
በገጌስ
በገና በገና።
ለም ጭፈራ ነው ወደ ስለዚህ አሸናፊ comment ይጻፉልኝ።
Kana gadii xaafii calleessa, ilma namaa qeerroo jabeessa, oduu sobaa maaliif odeessa, saba qulqulluu maa xureessa, yemmuulee garba ciisa, biyya ofii maaltu gadhiisa.
No, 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 no.
በቀዩዋ በቀዩዋ ሳብዳ ሳብላ ግባውዳ ሀገር እንዳልበላን በተወጋ ካርታ የፍቅር ሚሉ ታስለቅቆ ቦታ ባኳኋኗ ብቻ አረገኝ ከርታታ። አኳኋንሽማ በህልሜ የገባ ተኝቼ ያወራ።
ዶሮ ሲጀመር በምንም ታሪክ 12 ብልት ሊኖራት አይችልም። እኔ ዶሮ 12 ብልት አለው ብላችሁ የምትከራከሩኝ ሰዎች ሲጀመር ምናችሁን ነው የሚያማችሁ እንዴ? ዶሮ ሲጀመር ከማን ተለይታ ማን ስለሆነች ነው 12 ብልት ሊኖራት የሚችለው? እኔ እንዴ ወይ ደግሞ የብልት ትርጉም ካልገባን አስረዱን።
Well፣ እንግዲህ ይቺ ውብ የሆነች እህት አለሜ ስለ ብልት ለማወቅ ያለሽን ጉጉት ሳላደንቅ አላልፍም። Appreciate አድርጌዋለሁ። As a ብልት in Ethiopian context ክሉ many types of ብልት፣ for example የዶሮ ስንጠራ 12 አይነት ብልት አላት። አሁን አንቺ ነጥብሽ እዛ ላይ ነው። እንኳን አንቺ እኔ ወንዱ ራሱ ስንት ብልትና ስማቸው ምን ምን እንደሆነ አሁን በነጥብ በነጥብ በአሃዝ በአሃዝ አስቀምጥልሻለሁ። ከዚህ በኋላ ጥፍሬ ሽንኩርት አይንካ ጣቶችን ያበላሸዋል ለምትሉ ሴቶች፣ ስለ ዶሮ ብልት ለማወቅ የምትፈልጉ እንስቶች አሁን ከትዳር አንጻር አስገዳጅ ስለሆነ ግልጽ ግልጹ እነግራቸዋለሁ። አንደኛ አጭሬ ወይም ታፋ፣ ሁለተኛ ፈረሰኛ፣ ሶስተኛ እግረኛ ማለቴ መላላጫ፣ አራተኛ እግር። አንዳንዴ እግር ትበላለህ ይሄን እግር ብላ ብትባሉት ከዶሮ አንጻር ስለሆነ እንዳትቀየሟቸው። አምስተኛ ሳምባ ቃፊ፣ በተለምዶ at the back side backbone ኑ ማለት ነው። ስድስተኛ ክንፍ፣ ሰባተኛ መቋደሻ የነገር ማንሻ ይሉታል እናቶች። ስምንተኛ ጉሮሮ ወይ ማንቁርት እንለዋለን እኛ። ጉሮሮህን ነው ማንቅህ። ያው ጉሮሮ ያው በተለምዶ ዶሮዎች የሚሉባት የለችም ጠዋት እየተነሳች እሷ ናት ድምፅ ማስረቅረቂያ F sharp እና B sharp የሚይዙባት ማለት ነው። ከዚህ በኋላ ለቀሩት አጭሬ፣ መላላጫ፣ እግርና ክንፍ ላይ አንዳንድ መጨመር ነው። በቃ እኔ ወንዱ ይህን 12 ብልት በረድፍ በረድፍ አስቀምጬላችኋለሁ። ብልት ማለት ብለሽ እንዳትመጪ ከእንግዲህ በኋላ ሂጂ። አንዳንድ ሴቶች ደግሞ አላችሁ ዶሮ የታረደችው ቦምብ ያስዋጣችኋት ይመስል ብልቱ ከ12 ወደ 24 የሚቀየርበት ጉድ ነው። እረፉ ብያለሁ፣ እረፉ። ከምስር ወጥ ያልተናነሰ የምታቀርቡ ምን ነው የኔ ያህል። ለማንኛውም ውድ እህቶቻችን በቂ ምላሽ አግኝታችኋል ብዬ አስባለሁ። Follow፣ like፣ share፣ copy link። አካውንታችን እየተመታ ነው። Thank you።
መደነስ ትችላለሽ እንዴ እስክስታ?
ግን የአንድ ወንድሜ ነው የማየው ያልከኝ ጓደኛህን ግን መች ነው የምታስተዋውቀኝ?
ኧረ አስተዋውቅሻለሁ። ብታይ የሚገርም ልጅ ነው። ነባቻ ግን ታውቃለህ፣ እቴትዬ እኮ ለእኔ ባለውለታዬ ናቸው።
አንተ ደግሞ ማካበር ትወዳለህ። በአሁን ከ best friend የፍቅር ይዞኛል። ምን እንደማደርግ ግራ ገብቶኛል።
ቆይ ይቺ friend ፎቶዋን አታሳየኝ ወይ በአካል አላውቃት፣ ምንድን ነው እሱ?
አረ እንደውም አስታውቃለሁ። እንደውም ቆይ ፎቶ አላሳየኝ።
እስቲ እስቲ እንዴ የት ነው የምታውቃት?
ምን ነው ታውቃታለህ እንዴ?
አይ አላውቃት።
መጣ።
አንድ ነገር ልነግርሽ ነው ዛሬ የመጣሁት።
ምንድን ነው የምትነግረኝ?
ምን መሰለሽ የኔ ቆንጆ፣ ይሄ ግንኙነት እዚህ ጋር ቢያበቃ ይሻላል። መቀጠል አልችልም።
እኔማ
ሳላይሽ
እሙዬ ልሸኝሻ።
አቤት።
ልሸኝሽ የኔ ማር።
አንተ ነህ እኔን የምትሸኘኝ?
ምን ችግር አለ? የኔ መሰለ መኪና።
Okay፣ ይሄ መኪና ያንተ ነው።
ኧረ ምን ይገርምሻል? ከዚህም 10 መኪና ምናምን አለኝ እንደዚህ አይነት።
ኧረ እባክህ።
I swear።
በጣም እድለኛ ነህ። By the way እና የት አለ ቁልፉ?
እንዴ
ቁልፉ እኔ ምን እጄ ላይ ምን ይሰራል ቁልፉ? አንተ እንዴ እኔ ላቤን ጠፍ አድርጌ በገዛሁት መኪና ነው ተለገፈ ትጀባንናለህ እንዴ? እንካ ይልቁን ይሄ ለ parking ለጠበቅበት ይሆናል። እሺ።
ወይኔ ውርደት።
ምን አይነት አመጣ?
በስመ አብ። አቦ ምን ነው ከተማ አለቃለ ምን ነው የምታካብጂው? በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ። በዘራችሁ እንደዚህ አይነት ውርደት ሳይደርስ።
ሰረሰርና በህብረተሰብ ልዩነት አለ።
እንግዲህ እብላ ሰረሰርና እብራ ሰረሰር ማለት ይሄ ውጫዊና ውጫዊ ጉዳይ ሚኒስትርና ውጫዊ አካል እንደማለት ነው።
አሃ፣ physical።
አይ፣ ኬሚካል።
ኬሚካል።
ኬሚካል ማለት ማቃምቃም ነው።
ማቃምቃም።
የተቀማቀሙ ቅመማ ቅመሞች ማለት ነው።
ከቅመማ ቅመም በስንት ይከፈላል?
ቅመማ ቅመሞች በስንት ምድረ ከርስ አለ። ምድረ ከርስ።
ምድረ ከርስ።
ምድረ ከርሳምም አለ።
አሃ።
ሁለት አይነት ነው።
ሁለት አይነት።
ሰዋሰዋዊና ምድራዊ ከርሶች አሉ። ሰዋሰዋዊ ከርሳምና ምድራዊ ከርሳም አለ።
አሃ። ከከርሳሞች የሚያስታውሱት አለ?
ከርስ ማለት ኃላፊነቱ የተወሰነ የግል አጋስስ።
ኦ፣ የግል አጋስስ።
Imagine.
I see.
ምድረ ከርስ ማለት ደግሞ የመሬታችን እምብርት ማለት ነው።
ሂ።
ያው ይህን መሰለህ።
መሬት እምብርት ድረስ ሄደዋል ማለት ነው።
ይሄ የጭንቅላታችንን ሜርኩሪ ለይተና ባጠረን ስናቅ ምድር ምንድን ናት? ሰው ምንድን ነው? ለምንድን ነው የተፈጠርነው?
ለምንድን ነው?
እኔ ለመኖር ነው። ለመብላት የተፈጠረ አለ።
አንድ።
ለመኖር ትንሽ ትንሽ እየበላ ለመኖር ለማስተዳደር የተፈጠረ አሉ።
ሶስት።
አራት መልስ የለም።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት፣ ወይም አንድ አይነት color የሚሰጡት፣ ወይም እዚህ ጋር ጥቁር አለባቸው፣ ወይም ግንባራቸው ሌላ color ነው፣ ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን፣ ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው ነገር።
ዝም በይ፣ አይቀርምሽም። Kick በደንብ እየደበደብሽ ሄሙ።
አለቀ። ይሄ አሁን ያሸነፈ ይወጣል።
ግን ቅደሚ።
ያሸነፈ ይወጣል።
አይ ትወጫለሽ። በቃ
ያሸነፈ ነው የሚወጣው። የቀድሞ የቀደመ ይወጣል።
ቀድሞ መጀመሪያ ከቁጥር ነግሬሃለሁ።
እሺ፣ ቆይ። Ready, go።
ሄሙ ጎበዝ ጎበዝ። ጎበዝ ሄሙ። እጅ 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 እጅ።
አንበሳ።
ባለቀ።
አሎ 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 አሎ፣ ና ውረድ፣ ና ና ና።
አቤት brother።
መታወቂያ ይዘሃል? ፈጠን አድርገው እንጂ። ጭራሽ እኛ ብሔርና ሃይማኖት አይደለም። ምን ልታደርግ ነው የመጣኸው?
አረ ለስራ መጥቼ ነው ወንድሜ፣ አልተሳካም። ወደ ሀገሬ ልሄድ ነው።
እስኪ ሻንጣህን።
አረ ምንም የለውም።
አንተ የወሎ ጭስ አትይዝ ትሄድ ነው ደሴ መጥተህ፣ ደሴ መጥተህ የወሎ ጭስ ምን አይነት ሰው ነህ? በእናትህ እናትህ ብትወቅሰኝስ? አምጣ እስኪ። ይሄ የወሎ ጭስ ነው። እሺ ለማዘር ስጥልኝ። እሺ ምንድን ነው እንደዚህ ሰውን ክፉ ማስመሰል? ና እስኪ ይሄም እቺ ነገር ደግሞ ምሳ ምናምን ትሆንሻለች brother።
ወንድሜ በጣም በጣም ነው
እና ቀጣይ ስንመጣ ማለት ነው እኔ ጋር የምታርፈው ደውልልኝ። እሺ brother።
በጣም ነው የማመሰግነው።
ችግር የለውም ማለት ነው።
ሚንኮ የፍቅር አገር ደስ አይደለም
ኧረ እኔ አንድ ሀሳብ አለኝ። እንደዚህ ብር ጠሮብን እስከ መቼ? እኔ ልንገራችሁ አንድ idea አለኝ። ከሶስታችን አንዳችን አንድ ንግትና እርስ በራሳችን ንግትና ቤተሰቦቻችን አስጨንቀን ብር እንቀበል።
አንቺ ሰይጣን idea አይደል እንዴ? በእናትሽ ቀውጢ ነው።
አንቺ በጣም peace ነው፣ ስሚ ስሚ፣ የጀለስ mother አብቁተ ምናምን አይቻቸው ነበር። ሰሞኑን።
ደግሞ
አንቺ የሆነ መላላ አቤት።
ኧረ ፋያውም ቁብ ምናምን ሳይደርሱ አይቀርም መሰለኝ።
ደግሞ ኧረ ተይ አይተሽ የትስ ቤተሰብ ይወዱታል በጣም።
እንዴ አንቺ እንቁላል ነው የሚወዱት።
እና ኧረ እኔ ተነሽ በቃ እዛ እኔ የማውቀው አንድ ህንጻ አለ።
ኧረ peace idea ነው አንቺ
አንድ የማውቀው እኔ ህንጻ አለኝ። እዛ እንሂድ ህንጻ ካፖርት ምናምን አለኝ። ልብስ ይዤ መጣሁ እናንተ። ኧረ ህይወታችንን እንቀይር። ከኋላ ሆነህ አንተ እኩል አብረኝ።
ምንድነው?
ቶሎ ስሩ፣ ቶሎ ስሩ፣ ቶሎ ስሩ። እኔ እየደወልኩ
ቼኑ ደግሞ ያምራል።
Hello።
አቤት።
ልጆት ቢንያምን ስላገት ነው እስከ 12 ሰዓት ድረስ 1 ሚሊዮን ብር ካላመጡ ዛሬውኑ እንገለዋለን።
አዎ ወይ ልጆትን ወይ ገንዘቦት ምረጡ። እኔ የፈለጋችሁትን እሰጣለሁ። እናቴ ምንም
የልጃችሁን ድምፅ ሰምታችኋል። ቶሎ ብሩን አስገቡ፣ ካለበለዚያ እንገለዋለን።
ዝም በል።
እሰይ እሰይ ጠፍነግ አድርገህ ሰርልኝ የኔ ልጅ። እንዲያው ከገደላችሁት ወረታውን ገፋይ ነኝ እንዳለቀብኝ አቦ እንዳይመጣብኝ ቤቴ። እሰይ እሰይ አረጋሽ። ኧረ ነይ ስሚ።
እኔ ሲጀመር መጀመሪያም ጠርጥሬያለሁ። እናቱ አብቅተህ የምትሄደው አባቱ እዛ ዘበኝነት ስለሚሰራ ምሳ ልታደርስ ነው።
ኧረ አንተ አስከፍሎ
ነበራት ቁብ ደርሷት ነበር እኮ።
ወልደው ነው መርተው ነው። ፍጹም ድሃ፣ ፍጹም ድሃ ናቸው።
ኧረ እግዚኦ።
አንተ እሱን አግተው ነው በነበር ትንሽ 1000 ብር እንኳን አናጣም ነበር።
ገባኝ እኮ።
ለምሳ አናጣም ነበር።
እባክህ።
አንተ ወልደው ነው መርተው ነው። አንተ ይህ ሲያስጠላ
ናት አብቁተህ
ያንተ idea ስለሆነ ነው።
እስካሁን ቤት እንኳን ቆርሰን በነበር የትም አንሄድም ነበር። ይሄ
ፀሐይ መማር ትወዳለች እንዴ? ጺም ያለው የሲቲ ደጋፊ መቼ ነው የጀመርከው ኳስ ማየት?
ሁሉንም የምርህን ነው? አባ እንዴት ነህ? ደህና ነህ? አንድ ነገር ላስቸግርህ እ? ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። እ? ምን አልከኝ? ደስ ያለህ እ? መኪና እንዳይገጭ። ሁሉንም የምርህን ነው? ለአንተሳ? ስንት ብር ነው ይሄ? ስንት ነው ይሄ? አንተ ኪስ ውስጥ አለ ብር? እውነትህን ነው? እና ለኔ ነው? አንተ በልተሃል? በልተሃል? የኔ አባት አሁን እራትሳ ምን ትበላለህ? ማታ ሆኗል እኮ አሁን 12 ሰዓት ሆኗል። 12 ሰዓት ሆኗል። ኧረ ተው፣ በጣም ነው እሺ የማመሰግነው። እኔ መልካምነትን ለማወቅ ነው። ቆይ አናግረኝ፣ አስቀምጥ። ገንዘብ ተወስዶብኝ ምናምን አይደለም። እሺ ይሄን ያዘው። እሺ አባቴ፣ እንዴት ልትሰጠኝ ቻልክ? እ? ምን አልከኝ? ስታይኝ ደስ አልኩክ? የኔ አባት አንተ ደግሞ ለመልካምነት ይኸው ያዘው። እሺ ምንም ችግር የለም። አንድ ያም የሚባል ትንሽዬ ልጅ እንዳንተ አይነት መልካም ሰዎችን አበረታታልኝ ብሎ ነው እሺ የላከል። ደስ ብሏል።
ደስ ብሏል።
ኧረ ተው።
በጣም በጣም።
የት ነው የምትኖረው?
ወረገ ነው። ወረገ ነው።
ወረገ ነው። ከማን ጋር
ከጓደኞቹ ጋር
ነው? ተከራይታችሁ? ሌላ ቀን የት ነው ማገኘክ?
እዚህ ቦታ ነው የሚዞረው።
እዚህ ጋር ትሆናለህ ሁሌ? እንዴት ልትሰጠኝ ቻልክ? ለኔ ብሩን ሁሉንም ለኔ።
ችግር የለውም። አንተ ራብ ስለሆነ ራብ ስለሆነ
እ? አላስቻለህም። የኔ አባት አመሰግናለሁ። እሺ ብሩን እንዳይወስድብን።
ችግር የለም።
ምንም ችግር የለም።
እሺ አመሰግናለሁ።
እሺ ሂድ። እሺ በቃ ደህና ሁን። ቻው። እሺ።